አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን የአንድ አፍታ ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቆይታችሁን ከኛ ጋር ታደርጉ ዘንድ ጋብዘናችኋል። በትግራይ ክልል ከህወሓት ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊነት ድጋፍ የተዋቀረው ኮሚቴ አስታውቋል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና የኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራም ገብቷል። የኮሚቴው ሰብሳቢ ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጿል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከህወሓት ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጧል። የሽረ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ ሬድዋን ተናግሯል። ሰብአዊ እርዳታን በተቀናጀና በተፋጠነ ብሎም በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም ገልጿል። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ጠቅሰው ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራልም ብሏል። መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመላከቱት የኮሚቴው አባላትም ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድቷል። በዚህም ከህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦቱ ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ነው የተናገሩት። መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት በትናንት መግለጫው ማስታወቁም አይዘነጋም። ከአፍሪካዊቷ ማላዊ የተሰማው ዜና በሀዘን ድባብ የሚውጥ ነው። የኢትዮጵያን አስክሬን ያለበት የጅምላ መቃብርም በማላዊ መገኘቱ ታውቋል። ደቡብ አፍሪካዊቷ ሀገር ማላዊ 25 ኢትዮጵያን ስደተኞች ያሉበት የጅምላ መቃብር እንደተገኘባትም ነው የአገሪቱ መንግስት ያስታወቀው። ምዝሚምባ በሚባል የማላዊ ሰሜናዊ ግዛት የሚገኝ ጥብቅ ደን ውስጥ በተገኘ የጅምላ መቃብር የኢትዮጵያን ስደተኞች አስክሬን መገኘቱን ነው የአገሪቱ ፖሊስ ያረጋገጠው። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 የስደተኛ አስክሬኖች የኢትዮጵያን እንደሆኑም ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝም ተገልጿል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከእነዚህ መካከል 186ቱ ኢትዮጵያውያን እንደሆኑም ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኛው ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸውም በተደጋጋሚ ይገለጻል። ከዚህ ቀደምም የስደተኞች አስክሬን በማላዊና ሞዛምቢክ ተገኝቷል። ያለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ሲሆን ኢትዮጵያውያን በእነዚህ ውስጥ እንደሚገኙና ብዝበዛ እንደሚደርስባቸውም ማስታወቁ አይዘነጋም። በዋስ የተፈታው የፖሊስ አባል ታስሮ እንዲቀርብ ፍርድ ቤት አዘዘ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት በኢድ አል ፈጥር በዓል ላይ ከፈነዳው አስለቃሽ የጭስ ቦምብ ጋር ተያይዞ ክስ የተመሰረተበት ኮንስታብል አንቡላ ኡቴን ታስሮ እንዲቀርብ ትዕዛዝ ሰጥቷል። ትዕዛዙ የተሰጠው ተከሳሹ በዋስ ከእስር ተፈቶ ውጭ ሆኖ በሚከታተለው የክስ መዝገብ በተቀጠረባቸው ሶስት ተለዋጭ ቀጠሮች ችሎት ባለመቅረቡ መሆኑም ተገልጿል። የፌዴራል ፖሊስ አባል የሆነው ተከሳሽ ኮንስታብል አምቡላ ኡቴ የአድማ ብተና አስለቃሽ ጭስ ቦምብ ከፈነዳበት ከሚያዝያ 24 ቀን 2014 ዕለተ ረፋድ 3 ሰዓት ጀምሮ በቁጥጥር ስር ውሎ ምርመራ ሲደረግበት እንደነበረና በሰኔ 10 ቀን 2014 ፖሊስ ምርመራውን ማጠናቀቁን ተከትሎ የምርመራ መዝገቡን ሲመለከት የቆየው የአራዳ ምድብ ጊዜ ቀጠሮ ችሎት ለአቃቤ ሕግ ክስ መመስረቻ የ15 ቀናት መፍቀዱም ይታወሳል። አቃቤ ሕግም በአንደኛ ተከሳሽ ኮንስታብል አምቡላ ላይ እንዲሁም በወቅቱ ክትትልና ቁጥጥር ባለማድረግ የስራ ኃላፊነታቸውን አልተወጡም የተባሉት የፌዴራል ፖሊስ የኃይል አመራሮች ምክትል ኢንስፔክተር ወዴ ከፈለና ዋና ሳጅን ስንታየው ዘሪሁን ላይ በሰኔ 23 ቀን 2014 የወንጀል ክስ መስርቶባቸውም ነበር። በዚህ መልኩ በ19 በሁለተኛና ሶስተኛ ተከሳሾች ላይ ደግሞ የፌዴራል ከሳሽ አቃቤ ሕግ 9 የሰውና ሌሎች የሰነድ ማስረጃዎችን ከክሱ ጋር አያይዞም አቅርቧል ነው የተባለው። ክሱ ከደረሳቸው በኋላ አንደኛ ተከሳሽ በወቅቱ የአድማ ብተና አስለቃሽ ጭስ ቦምብ በአጋጣሚ የፈነዳ መሆኑን ገልጾ ሆን ብዬ ወንጀሉን አልፈጸምኩም ሲል የእምነት ክህደት ቃሉን አስመዝግቧል። በተመሳሳይ ሌሎች ተከሳሾች የእምነት ክህደት ቃላቸውንም ሰጥቷል። ከሳሽ አቃቤ ሕግ የወንጀል ድርጊቱን ሆን ተብሎ መፈጸሙን የሚያስረዱ የሰው ምስክሮችና የሰነድ ማስረጃዎችን ለማቅረብ ተለዋጭ ቀጠሮ እንዲሰጠው ባቀረበው ጥያቄ መሰረት ፍርድ ቤቱ በሰጠው 3 ለተለዋጭ ቀጠሮች አንድ ተከሳሽ ኮንስታብል አምቡላውቴ ችሎት ሳይቀርብ ቀርቷል። በዚህም መሰረት ፍርድ ቤቱ ኮንስታብል አምቡላውቴ በቀጣይ ቀጠሮ ታስሮ እንዲቀርብ ትዕዛዝ መስጠቱ ነው የተዘገበው። ከ600 በላይ ወጣቶችን ለሽብር ወንጀል ሲመለምል ነበር የተባለ ተጠርጣሪ በቁጥጥር ስር ውሏል። በከፋ ዞን ከ600 በላይ ወጣቶችን ለሽብር ወንጀል ሲመለምል ነበር የተባለው ግለሰብ ከ13 የተለያዩ የባንክ ደብተሮች ጋር ነው በቁጥጥር ስር የዋልኩት ሲል ፖሊስ አስታውቋል። ነዋሪነቱን በቦንጋ ከተማ ያደረገው ተጠርጣሪው ጥቅምት 9 ቀን 2015 ዓ.ም በቦንጋ ከተማ ቀበሌ 2 በቁጥጥር ስር የዋለ ሲሆን ከባንክ ደብተሮች በተጨማሪ ሐሰተኛ መታወቂያ፣ የውጭ ሀገር የእርዳታ ድርጅት ሰነዶችና 3 የቪዛ ካርዶች ይዞ እንደነበረም ተገልጿል። ተጠርጣሪው ውሽውሽ ተብሎ በሚጠራው አካባቢ እንዲሁም በቦንጋ ከተማና በዙሪያ የሚገኙ ወጣቶችን ለወንጀል ሲመለምል ነበር ያለው ተጠርጣሪው ውሽውሽ ተብሎ በሚጠራው አካባቢ እንዲሁም በቦንጋ ከተማና በዙሪያ የሚገኙ ወጣቶችን ለወንጀል ሲመለምል ነበር ያሉት የከተማዋ ፖሊስ አዛዥ መቶ አለቃ አጥናፉ አግደው ሁለት ባለሀብቶችና ታዋቂ ነጋዴዎችን የማታለል ሙከራ በማድረጉ ግለሰቦቹ በሰጡት ጥቆማ አማካኝነት መያዙን ከክልሉ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ከውጭ ምንጮቻችን ወዳገኘነው ዜና አልፈናል። በለንደን ዛሬ የነፈሰው ንፋስ ብዙም ደስ የሚል አይመስልም። በቅርቡ የተመረጡት የብሪታንያ ጠቅላይ ሚኒስተር ሊዝ ትረስ ስልጣናቸውን መልቀቃቸውን አስታውቋል። ሊዝ ትረስ ከ44 ቀናት በፊት የብሪታንያ ጠቅላይ ሚኒስተር በመሆን መመረጣቸው የሚታወስ ነው። እኚህ ሴት በበዓለ ሲመታቸው ወቅት ቻይናን ከኢኮኖሚ እድገቷ የምንገድበው እኛ ነን፣ በእኔ ዘመንም ይህ ይሆናል ሲሉ መናገራቸው አይዘነጋም። ስልጣን መልቀቃቸውን ይፋ ባደረጉበት ንግግራቸው ግን ወደ ስልጣን የመጣሁት ኢኮኖሚና ዓለም አቀፍ አለመረጋጋት በተከሰተበት ወቅት ነው ሲሉም ስራቸውን እንዳከበደባቸውም ተናግሯል። ጠቅላይ ሚኒስትሯ የወግ አጥባቂ ፓርቲ አባላት ለጠቅላይ ሚኒስትርነት ሲመርጧቸው የሰጧቸው ኃላፊነቶችን መወጣት ባለመቻላቸው ስልጣን እንደሚለቁም አስታውቋል። ሊዝ ትረስ እርሳቸውን የሚተካ ፖለቲከኛ እስኪገኝ ድረስ በስልጣን ላይ እንደሚቆዩ የጨምረው የገለጹ ሲሆን በቀጣይ ሳምንታት የአመራር ምርጫ እንደሚጀምር ከስምምነት ላይ መደረሱንም ተናግሯል። ሊዝ ትረስ የዩናይትድ ኪንግደም በሆኑ በ45ኛው ቀናቸው ስልጣን መልቀቃቸው በአገሪቱ ታሪክ ለአጭር ጊዜ አገሪቷን የመራ ሰውም ያደርጋቸዋል። ሊዝ ትረስ የዩናይትድ ኪንግደም ጠቅላይ ሚኒስትር ሆነው የተሾሙት የዩኬ ወግ አጥባቂ ፓርቲ መሪ ሆነው ከተመረጡም በኋላ ነበር። ባለፉት ዓመታት የአገሪቱ የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የቆዩት ሊዝ ትረስ የወግ አጥባቂ መሪ ለመሆን ከቀድሞ የገንዘብ ሚኒስተር ሪሺ ሱናክ ብርቱ ፉክክር ገጥሟቸውም ነበር። ይሁን እንጂ የኋላ ኋላ ሊዝ ትረስ በሰፊ የድምፅ ብልጫ ሪሺ ሱናክን በመብለጥ የወግ አጥባቂ ፓርቲ መሪ እንዲሆኑ በፓርቲው አባላት ተመርጠውም ነበር። ይሁን እንጂ ትረስ ወደ ስልጣን ከመጡ በኋላ የምጣኔ ሀብት ፖሊሲያቸው እጅጉኑ ሲያሳስታቸውም ከርሟል ነው የተባለው። ማዳጋስካር የውጭ ጉዳይ ሚኒስትሯ ሩሲያን ተቃውሞ ድምፅ ሰጥተዋል በሚል ከስራ አግዳለች። የተባበሩት መንግስታት ድርጅት አባል ሀገራት ባሳለፍነው ሳምንት ሩሲያ የዩክሬን ግዛት በሆኑ አራት ክልሎች በህዝበ ውሳኔ ወደ ራሷ መጠቅለሏን በሚመለከት ለውይይት ተቀምጦም ነበር። ከ193 የተመድ አባል ሀገራትም 143ቱ የክሪሚያን ህዝበ ውሳኔ በመቃወም በአብላጫ ድምፅ የወሰኑ ሲሆን አብዛኞቹ የአፍሪካ ሀገራት በጉዳዩ ላይ ድምፀ ታቅቦን አድርጓል። በዚህ የተመድ ውሳኔ ላይ 35 ሀገራት ድምፀ ታቅቦ ያደረጉ ሲሆን 18ቱ የአፍሪካ ሀገራት ሲሆኑ ኢትዮጵያ ከነዚህ ውስጥ አንዷም ነበረች። ማዳጋስካር የሩሲያን ህዝበ ውሳኔ ተቃውሞ በተመድ ጉባኤ ላይ ድምጽ ከሰጡ ሀገራት መካከል አንዷ ስትሆን በዚህ ድርጊት ላይ ዋነኛ ሰው ናቸው የተባሉት የሀገሪቱ ውጭ ጉዳይ ሚኒስትር ከስራ መታገዳቸውን ሬውተርስ ዘግቧል። በፕሬዚዳንት አንድሪ ራጆሊና የሚመራው የማዳጋስካር መንግስት ሪቻርድ ራንድሪያንቶና የተሰኙ ውጭ ጉዳይ ሚኒስትርን ከስራ አግዷል ተብሏል።
በሩሲያ ዩክሬን ጦርነት ምክንያት ከዓለም ምግብና ነዳጅ ዋጋ መናር ባለፈ በርካታ የሀገራት የዲፕሎማሲ ውጥረት ውስጥ እንደገቡ ይጠቀሳል። በተለይም የአፍሪካ ሀገራት ከምዕራባውያንና ሩሲያ ጋር የተጣበቀ ግንኙነት ያላቸው ሲሆን፣ አሜሪካንን ጨምሮ ሌሎች ምዕራባውያን ደግሞ አፍሪካ ከሞስኮ ጋር ያላት ግንኙነት እንዲያቋርጡና እንዲያላሉ በመወትወት ላይ ናቸው። ባሳለፈው ረቡዕ በተካሄደው የተመድ ጉባኤ ላይ 35 የዓለማችን ሀገራት ድምፀ ተአቅቦ ሲያደርጉ ሩሲያ፣ ቤላሩስ፣ ሰሜን ኮሪያ፣ ሶሪያና ኒካራጓ ደግሞ የተመድን የውሳኔ ሀሳብ ተቃውመው ድምጽ ሰጥቷል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ቸር ሰንብቱ።